ብፁዕ ወቅዱስ አባታችን ብፁዕ ጠቅላይ ዋና ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ታላቅ ጉባኤ ታዳሚዎች፣ በ2014 በጀት ዓመት የከምባታ ጠምባሮና ሀላባ ሀገረ ስብከት ያከናወናቸውን የስራ ክንውን ቀደም ሲል በሰበካ ጉባኤ ማደራጃ መምሪያ ያቀረብን ሲሆን ከበርካታ ተግባራት መካከል ጥቂቶቹን እንደሚከተለው እናቀርባለን። በቅድሚያ የብፁዕ አባታችን አቡነ ሕርያቆስ ሐዋርያዊ ጉዞ በተመለከተ፣ ብፁዕ አባታችን አቡነ ሕርያቆስ የከምባታ፣ ሀዲያ፣ ስልጤና የደቡብና የምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ በሐምሌ 24 2013 ዓ.ም. በሀገረ ስብከታችን በዳምቦያ ከተማ መድኃኔ ዓለም ቤተ ክርስቲያን ከዋዜማው ጀምሮ ከ12 ዓመት በላይ በግንባታ ስራ የቆየውን በአካባቢው ምዕመናን የታነጸውን የመድኃኔ ዓለም ቤተ ክርስቲያን ባርከው ቅዳሴ ቤቱን አክብረው ደብሩንም ደብረ መድኃኒት በማለት ሰይመዋል። በመስከረም 22 ቀን 2014 ዓ.ም በሀላባ ዞን በሀላባ ቁሊቶ ከተማ የሚገኘውን እጅግ ዘመናዊና ውብ ሆኖ የተሰራውን የሀላባ ደብረ ኃይል መድኃኔ ዓለም ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ማቴዎስ፣ ብፁዕ አቡነ ፊልጶስ እንዲሁም ታላላቅ የቤተ ክርስቲያናችንና የመንግስት አመራር በተገኙበት ተባርኮ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ሊቀ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት መልካም ፈቃድ የሀላባ ደብረ ጎልጎታ መድኃኔ ዓለም ካቴድራል ተብሎ እንዲሰየም ብፁዕነታቸው ጠይቀው በቅዱስነታቸው መልካም ፈቃድ በሀገረ ስብከታችን የመጀመሪያ ካቴድራል ተብሎ እንዲሰየም አድርገዋል። የካቲት 12 2014 ዓ.ም በሀደሮ ከተማ ሳና በሚባል ቀበሌ ከግለሰቦች በተገኘ ቦታ ላይ የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን እንዲሰራ ቦታውን ባርከው የመሰረት ድንጋይ የጣሉ ሲሆን በአብነት ትምህርት ቤት በመማር ላይ ለሚገኙና ትምህርታቸውን ላጠናቀቁ ለ20 ዲያቆናት የቅስና ማዕረግ፣ ለ260 ደቀ መዛሙርት የድቁና ማዕረግ ሰጥተዋል። ብፁዕነታቸው ጥር 25 እና የካቲት 18 2014 በከምባታ ጠምባሮ ሀላባ ዞን በዱራሜና በሀላባ ዞን በሀላባ ቁሊቶ ማረሚያ ቤት ተቋም የሚገኙ ታራሚዎችን የጎበኙ ሲሆን ለታራሚዎችም የገንዘብ እርዳታ ለግሰዋል። በዚህም የተነሳ በአካባቢው ማህበረሰብና ምዕመናን እንዲሁም በማረሚያ ተቋም በሚገኙ ስራ አመራር ሰራተኞችና ታዳሚዎች ለቤተ ክርስቲያናችን ከፍተኛ ክብርና አድናቆት ተሰጥቷል። በሀላባ ከተማ በየጊዜው የጥምቀትና የመስቀል በዓል በሚከበርበት ወቅት ከእስልምና እምነት ተከታዮች ጋር በየዓመቱ በሃይማኖታችን ሕልውና ላይ ከፍተኛ ችግር እየፈጠረ ያለውን ያለመግባባት በበጀት ዓመቱ ከሚመለከተው የመንግስት አካላትና ከእስልምና እምነት መሪዎች ጋር በመሆን ችግሮችን በመፍታት በዓላቱን በሰላም ማክበር ችለናል። በጎንደር የተፈጠረውን ያለመግባባት ምክንያት በማድረግ የሙስሊም አክራሪዎች በጎ አጎራባች ዞን በሆነው በስልጤ ዞን ያሉትን አብያተ ክርስቲያናት ወጣቶችን ካጠቁ በኋላ በሀላባ ከተማ በሚገኘው አብያተ ክርስቲያናት ላይ ከፍተኛ ጥቃት ለማድረስ የተደረገውን ጥረት በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ሕርያቆስ በሳል አመራር ሰጭነትና ከክልልና ከዞን የመንግስት አካላት ከሀላባ የእስልምና አባቶች ጋር እንዲሁም በየአብያተ ክርስቲያናቱ ወጣቶችንና አቅም ያላቸው ምዕመናን ቤተ ክርስቲያኒቱን እንዲጠብቁ በመመደብ ያለ አንዳች ችግር ወቅቱን በሰላም ማለፍ ችለናል። በዚሁ የበጀት ዓመት የሀገረ ስብከታችን ጽሕፈት ቤት የሚገኝበት የዞኑ ዋና ከተማ በአሁኑ ሰዓት በከፍተኛ እድገት ያለ በመሆኑ ለተለያዩ አገልግሎቶች የሚውሉ ቦታዎችን ከመንግስት ማግኘት እጅግ አስቸጋሪ ሆኖ ስለተገኘ ለገቢ ማስገኛ የሚሆን ቦታ ከሀገረ ስብከታችን ጽሕፈት ቤት ጎን በ515 ካሬ ሜትር ላይ የሚገኘውን መሬት በብፁዕ አባታችን አቡነ ሕርያቆስ የሀገረ ስብከታችን የሀገረ ስብከቱን በጀት በአግባቡ በመምራት በ2,700,000 ገዝተን ካርታና ፕላን ተረክበናል። በዱራሜ መንበረ ጵጵስና ደብረ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን G+1 ሁለገብ የገቢ ማስገኛ ህንፃ በበጀት ዓመቱ የመጀመሪያ ደረጃ ተጠናቆ አገልግሎት እየሰጠ ሲሆን የሁለተኛውን የ finishing ስራ በመስራት ላይ እንገኛለን። በተጨማሪም በዚህ ደብር 400 ካሬ ሜትር ስፋት ያለው ደረጃውን የጠበቀ ለክሊኒክ አገልግሎት የሚውል ግንባታ ተገንብቶ በመጠናቀቅ የሕክምና ሙያ ባላቸው የቤተ ክርስቲያን አባላት ክሊኒኩ ተከፍቶ አገልግሎት እየሰጠ ይገኛል። ሊቃውንት የሚፈልቁበትና የሀገርና የቤተ ክርስቲያን ተረካቢ ትውልድ ብቸኛ መገኛ የአብነት ትምህርት ቤት በመሆኑ በሀገረ ስብከታችን በመንበረ ጵጵስና በአቡነ ተክለ ሃይማኖት ቤተ ክርስቲያን በማኅበረ ቅዱሳን ዋና ማዕከል አስተባባሪነት በከፍተኛ በጀት ዘመናዊ የመምህራንና የተማሪዎች ማደሪያ ከነሙሉ ፈርኒቸር፣ የመመገቢያና የመሰብሰቢያ አዳራሽ ከነሙሉ ማቴሪያል፣ የምግብ ማብሰያና የንብረት ማስቀመጫ store፣ የጉባኤ ቤቶች እንዲሁም የመታጠቢያና የመጸዳጃ ቤቶች ግንባታ ተጠናቆ በ2015 ዓ.ም. 60 መደበኛ የአብነት ትምህርት ቤት ተማሪዎችን ተቀብሎ ለማስተማር በዝግጅት ላይ እንገኛለን። ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለአብነት ትምህርት ቤት ማስፋፊያ የሚላኩልንን በጀት በአግባቡ በመጠቀም እንዲሁም የሀገረ ስብከቱ 5% ለአብነት ትምህርት ቤት ማስፋፊያ ገቢ በመመደብ በሀገረ ስብከቱ ስር በሚገኙ 8 ወረዳዎችና በዱራሜ መንበረ ጵጵስና ንባብ፣ ቅዳሴ፣ አቋቋም የሚማሩ 328 ተማሪዎችን በማስተማር ላይ እንገኛለን። በአጠቃላይ በሀገረ ስብከታችን በበጀት ዓመቱ አጠቃላይ ከአብያተ ክርስቲያናት የተሰበሰበ ገቢ 4,573,708 ብር ከ50 ሳንቲም ሲሆን ከአብያተ ክርስቲያናት አጠቃላይ ገቢ ላይ ለሀገረ ስብከቱ 20% የተሰበሰበ ብር 914,714 47 ከ70 ሳንቲም ሲሆን የመንበረ ፓትርያርክና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ 35% 320,159 ከ60 ሳንቲም ሲሆን የሀገረ ስብከት ድርሻና የአብነት ትምህርት ቤት ማስፋፊያ 35%፣ የወረዳ ቤተ ክህነት 30% ድርሻ 274,222 ብር ከ51 ሳንቲም ሲሆን ሀገረ ስብከቱ ጠቅላላ ገቢ ከባለፈው ጋር ሲነጻጸር የ2013 ዓመተ ምህረት በጀት ዓመት የጠቅላይ ቤተ ክህነት ገቢ 242,113 ብር ከ76 ሳንቲም ሲሆን የ2014 በጀት ዓመት ገቢ ብር 320,159 ብር ከ60 ሳንቲም ሆኖ 32.24% ብልጫ በብር 78,045 ብር ነጥብ 84 ያሳየ መሆኑን እየገለጽን ይህንን የሀገረ ስብከታችንን ገቢ ያደረግንበትን የባንክ slip ብፁዕ አባታችን አቡነ ናትናኤል ብፁዕነታቸው ወደ ደቡብ አፍሪካ ለሐዋርያዊ ጉዞ አገልግሎት ስለሄዱ በዚህ ጉባኤ መገኘት ስላልቻሉ ብፁዕነቶ እንዲሰጡልን በታላቅ ትሕትና ጠይቃለሁ።